ከተማ ውስጥ ወንጌል ሲሰበክ በየገበያው በየመንገዱ አንናደድ። ለምን እንደሆን ታውቃላችሁ? መጽሐፍ ምን ስለሚል ሮሜ ላይ ምን ብሎ ይናገራል? የምስራቹን ቃል የሚናገሩ እግሮች በተራራ ላይ እንዴት ያማሩ ናቸው ይላል። እና እነዛን እግሮች መጽሐፍ ምንድን ነው የሚላቸው? ያማሩ ናቸው። እና የሚገርም ጫማ ያደረጉ እግሮች አይደሉም የሚያምሩት። መጽሐፍ ሲናገር የምስራቹን ቃል የሚናገሩ እግሮች በተራራ ላይ ከፍ ባለው ከፍታ ላይ እንዴት ያማሩ ናቸው ይላል። ገላትያ ዛሬ ምዕራፍ 3ን ከጀመርን አራተኛ ክላሳችን ነው። ምዕራፍ 3ን ጀምረናል። ዛሬ አራተኛ ክላሳችን ነው። ቁጥር 2 ሳምንት ጀምረን ያቆምነው ነበረ። ይህም ብቻ ከእናንተ እንድማር እወዳለሁ፣ በሕግ ስራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እና የጥያቄ ምልክት ነው ብያችኋለሁ። ጳውሎስ ጥያቄ እየጠየቃቸው ነው። የሚጠይቃቸው ጥያቄ መንፈስ ቅዱስን እንዴት ነው የተቀበላችሁት? መንፈስ ቅዱስን እንዴት ነው የተቀበላችሁት? ከእምነት በሆነ መስማት ነው ወይንስ የሕግን ስራ በመስራት ነው? ምክንያቱም የሕግን ስራ ሰርቶ መንፈስን መቀበል ምን አይልም፣ አይቻልም። እና ጳውሎስ እኔ ከእናንተ እንድማር እወዳለሁ የሚለው ነገር አለ። እኔ ከእናንተ እንድማር እወዳለሁ። አሁን ልማር የምወደው ይሄ ብቻ ነው። እስኪ አስረዱኝ፣ እስኪ መልሱልኝ። ይሄንን መንፈስ እንዴት ተቀበላችሁ? አሁን እዚህ ጋር ከእምነት የሚል ቃል አለ። ከእምነት ጋር በሆነ መስማት። ይሄ ምንን ነው ብለን ባለፈው አይተናል። ለምሳሌ የዘላለም ሕይወትን፣ ጽድቅን፣ ደህንነትን እነዚህ የገላትያ ሰዎች በምን እንደተቀበሉ ነው የሚያስታውሳቸው። በምንድን ነው የተቀበላችሁት? ጽድቃችሁን፣ ደህንነታችሁን፣ የዘላለም ሕይወትን በምንድን ነው ያገኛችሁት? በእምነት በሆነ መስማት ነው እንጂ በስራ ምን አላረጋችሁትም፣ አልተቀበላችሁም። ዛሬም እኛ ጋር አስረግጠን የምናልፈው ይሄንን ደህንነት፣ ይሄንን የዘላለም ሕይወት፣ ይሄንን ጽድቅ በክርስቶስ ኢየሱስ በማመን የተቀበልነው እንጂ በመስራት ያገኘነው አይደለም። እነዚህ ነገሮች ወደ ሰው የመጡት በምን መንገድ ነው ካልን እምነት በተባለ መንገድ ነው። ስለዚህ የተቀበልንበት መንገዱ ምን ይባላል? ስለዚህ ደህንነትንም የዘላለም ሕይወትንም ጽድቅንም የተቀበልንበት መንገዱ ምንድን ነው? እምነት ነው። አሜን። የእምነትን ምንጭ ደግሞ highlight ተናግሬ ልለፍ። የእምነትን ምንጭ ሁልጊዜ የምንማረው ክፍል በሮሜ ምዕራፍ 10 ላይ እናንተ ከቁጥር 8 እስከ 17 አንብቡት። ለምሳሌ ቁጥር 8 ላይ ምን ብሎ ይጀምርልናል? የምንሰብከው ይሄ ወንጌል ራሱ የእምነት ወንጌል ነው ይላል። ኢየሱስ ጌታ ነው። የምንሰብከው ቃሉ ራሱ ወንጌሉ ራሱ የምንድን ነው አለ? የእምነት ነው። ሰው የእግዚአብሔርን ቃል ይስማ እንጂ ወደደም ጠላም በሚሰማው የእግዚአብሔር ቃል ውስጥ የሚገባበት የእምነት መንፈስ አለ። ለእምነት አይጸለይም። ይሄ የኔ መረዳት ነው። ለእምነት አይጸለይም። ምናልባት ብዙዎቻችሁ የምትጠቅሱት ማርቆስ ወንጌል ላይ ያለ የዛ ልጅ አባት ጌታ ሆይ አለማመኔን እርዳ ነው እንጂ ያለው፣ እሱም ቢሆን ስለ እምነት አልጸለይም። እምነት የተቀመጠልን በመስማት ውስጥ ነው። ሰው የምትሰማው የእግዚአብሔር ቃል በሌለበት ማንም ሰው እጁን ጭኖ ቢጸልይልን የእምነትን መንፈስ መካፈል አንችልም። እምነት ምንጩ ምንድን ነው ተብለናል? መስማት ይልና መስማት ብቻ ሳይሆን የምንሰማውንም ለይቶልናል። ምንድን ነው የሚለው? በእግዚአብሔር ቃል የሆነ ምን መስማት። ስለዚህ የምትሰሙት የእግዚአብሔር ቃል ነው በሰው ውስጥ ምንን የሚፈጥረው? እምነትን። ስለዚህ እነዚህ የገላትያ ሰዎች ደህንነትን ያገኙት ከጳውሎስ አፍ በሰሙት የእውነት ወንጌል ነው። እስኪ ኤፌሶን 1:13 እናንተም የእውነትን ቃል የመዳንን ወንጌል ምን ብላችሁ። ስለዚህ ደህንነት ያለው ወንጌል ውስጥ ነው። እግዚአብሔር ይባረክ። አሁን ለኤፌሶን ሰዎች ነው ይሄን እየነገራቸው ያለው። 1:13 በደንብ ይዩት። እናንተም አላቸው፣ ደህንነትም በመስራት እንዳልተገኘ ያሳያል። እናንተም የእውነትን ቃል አይደል የሚለው? የእውነትን ቃል ይኸውም ነው የሚለው የመዳንን ወንጌል ሰምታችሁ ከዛስ በኋላ በክርስቶስ ኢየሱስ ምን ብላችሁ ከሰሙ በኋላ በክርስቶስ ኢየሱስ ምን ወደ ማለት መጡ? ስለዚህ ነው የምንሰማው የወንጌሉ ቃል ነው በክርስቶስ ኢየሱስ እንድናምን ያደረገን። ሰው ዛሬ በብዙ ነገር ሲያምን ጥያቄ አይፍጠርባችሁ። እንደዚያ እንዲያምኑ ያደረጋቸው የሚሰሙት ቃል ነው። እኛ ግን ለመዳን የሰማነው የእውነትን ወንጌል ነው። ለደህንነቴ የእውነትን ወንጌል ሰምቻለሁ። ስለ ጌታ ኢየሱስ አወላለድ እኮ ሉቃስ ሲናገር ምንድን ያለው? እግዚአብሔር አለ የደህንነትን ቀንድ ለእስራኤል ምን አድርጓል? አስነስቷል። ኢየሱስ የመዳን ቀንዳችን፣ የደህንነታችን ቀንድ ኢየሱስ ነው። አሜን። ለመዳን የተሰጠን ሌላ ነገር የለም። ለመውደቅም ለመነሳትም ይላል ሉቃስ። እግዚአብሔር ምን ብሏል አለ? የደህንነትን ቀንድ አስነስቷል። ይሄ የተነሳው ቀንድ የምንድን ነው? የደህንነት ቀንድ ነው። ኢየሱስ ደህንነታችን ነው። ስለዚህ ነው ለኤፌሶን ይሄንን አላቸው። ይሄንን የእውነት ቃል፣ የእውነት ቃል ብቻ አይደለም፣ የመዳንንም ወንጌል ምን ብላችሁ ሰምታችሁ፣ ከዛስ በክርስቶስ ኢየሱስ አምናችሁ፣ ከዛስ የተሰጠውን ይሄንን ተስፋ መንፈስ ቅዱስን፣ መንፈስን እንዴት እንደተቀበሉ ነው የሚነግረን። ለገላትያ ቀጥታ ምላሽ ነው። መንፈስን እንዴት ተቀበላችሁ ነው የሚላቸው። የሕግን ስራ በመስራት ነው ወይስ በእምነት የሆነ መስማት ነው? ለምን ኤፌሶን ላይ መደዳውን ተቀምጦልናል። መጀመሪያ የእውነትን ቃል የደህንነትን ወንጌል ምን ማለት ነው የሚቀድመው? መስማት። እና አንዳንዴ አትበሳጩ። ከተማ ውስጥ ወንጌል ሲሰበክ በየገበያው በየመንገዱ አንናደድ። ለምን እንደሆን ታውቃላችሁ? መጽሐፍ ምን ስለሚል ቅድም የሰጠኋችሁ ሮሜ ላይ የምንሰብከው ራሱ ምንድን ነው? የእምነት ወንጌል ነው ካለ በኋላ ምን ብሎ ይናገራል? የምስራቹን ቃል የሚናገሩ እግሮች በተራራ ላይ እንዴት ያማሩ ናቸው ይላል። እና እነዛን እግሮች መጽሐፍ ምንድን ነው የሚላቸው? ያማሩ ናቸው። ምኑን የሚናገሩ? ሁልጊዜ የምስራቹን ቃል የሚናገሩ እነዚህ እግሮች ናቸው። ምንድን ናቸው የተባለው? እና የሚገርም ጫማ ያደረጉ እግሮች አይደሉም የሚያምሩት። እጅግ ዋጋ ውድ የሆኑ ጫማ የተጫማ ሰው አይደለም እግሮቹ ያምራሉ የሚባለው። በተለያየ ነገር ያንቆጠቆጠ አይደለም። መጽሐፍ ሲናገር የምስራቹን ቃል የሚናገሩ እግሮች በተራራ ላይ ከፍ ባለው ከፍታ ላይ እንዴት! ከዛ ይቀጥልና ያለ ሰባኪ እንዴት ይሰማሉ? ስለዚህ ሰዎች እንዲሰሙ ካስፈለገ ምኖች ሊኖሩ ይገባል? ሰባኪዎች። ያለ ሰባኪ እንዴት ይሰማሉ? ቀጥሎስ ባልሰሙት እንዴት ያምናሉ? ያላመኑበትን ደግሞ እንዴት ይጠራሉ? ስለዚህ ሰዎች ለማመን መሰረቱ ስራ መስራት ሳይሆን ለማመን መሰረቱ ምንድን ነው? መስማት። ከዛ ይቀጥልና ቁጥር 17 ላይ ሮሜ ላይ ምን አለ? እምነት ከመስማት ነው አለን። እንግዲህ እምነትን የትም እንዳትፈልጉ። እምነት ከምንድን ነው? ከመስማት ነው አለና መስማትም በእግዚአብሔር ቃል ነው። እና እነዚህ ሰዎች ከጳውሎስ አፍ ይሄንን የእውነት ወንጌል በመስማታቸው ከሰሙት ቃል የተነሳ ነው ወደ ደህንነት የመጡት። ከዚያ ደግሞ በክርስቶስ ኢየሱስ ካመኑ በኋላ በዚህ እምነታቸው አማካኝነት መንፈስ ቅዱስን ወይም መንፈስን ምን አደረጉ? ተቀበሉ። አሜን። የሚገርማችሁ ይሄ መንፈስ እግዚአብሔር አብ አባት አስቀድሞ የተናገረልን የተስፋው ቃል ነው። በብሉይ ኪዳን በትንቢተ ኢዩኤል ላይ ነው እግዚአብሔር የተናገረው። በኢዩኤል ትንቢት ላይ ምንድን ነው ብሎ የተናገረው? በመጨረሻው ዘመን፣ በመጨረሻው ዘመን ስጋ በለበሰ ሁሉ ከመንፈሴ አፈሳለሁ ብሎ እግዚአብሔር እንደገባልን የተስፋ ቃል አዲስ ኪዳን ላይ አፈሰሰው። ስጋ በለበሰ ሁሉ፣ ይሄን የእውነት ወንጌል ሰምቶ ባመነ ሁሉ እግዚአብሔር ምኑን አፍስሷል? መንፈሱን። እና ይህን መንፈስ እንዴት ተቀበላችሁ ነው የሚላቸው። የሕግ ስራ በመስራት ነው። ባለፈው ደህንነት በእምነት እንደሚገኝ ብዙ ክፍል አንብቤያለሁ። እዛ ላይ አልመጣም። የዘላለምን ሕይወት ያገኘነው በምን እንደሆነ፣ በማመን እንደሆነ በስፋት አይተናል። ታዲያ እዚሁ ዕብራውያን ላይ እምነትን በተመለከተ፣ ዛሬ እምነትና መንፈስን ነው የምናገረው። እምነትን በተመለከተ ታዲያ የዕብራውያን ጸሐፊ 4:2 ላይ ምን ብሎ ለዕብራውያን ሰዎች ይላቸዋል? የሰሙት ቃል ነው የሚለው። የሰሙት ቃል ከሰሚዎቹ ጋር በእምነት አይታችኋል። ሰምተዋል እኮ እነዚህ ሰዎች አለ። የምስራቹን ቃል ሰምተዋል። ግን የሰሙትን ይሄንን ቃል በእምነት ከነርሱ ጋር ስላላዋሃዱት ምን አላላቸውም አለ፣ አልጠቀማቸውም። ቃሉ የማይጠቅም ሆኖ ሳይሆን ቃሉ የሚጠቅም ነው። ምክንያቱም ወደ ቁጥር 12 ስንወርድ በሁለት በኩል ከተሳለ ሰይፍ ይልቅ እጅግ ስለታም እንደሆነ፣ የእግዚአብሔር ቃል ሕያው እንደሆነ፣ የሚሰራ እንደሆነ በደንብ አስረግጠዋል። ታዲያ የሚሰራ ነው፣ ጅማትና ቅልጥምን እስኪለይ ይወጋል የተባለው ቃል ለምንድን ነው እነዚህ ሰዎች ጋር ያልሰራው? ለምን አልሰራም ብሎ ሲናገር መስማትን ሰምተውታል። የሰሙትን ቃል ግን ከእነርሱ ጋር በእምነት ምን አላለም አለ፣ አልተዋሃደም። ስለዚህ ምን ሳይላቸው ቀረ። ዛሬም እኮ የእግዚአብሔርን ቃል እየሰማን ሳይጠቅመን የሚቀረው ቃሉ የማይሰራ ሳይሆን ከእኛ ጋራ በእምነት ቃሉ ምን ማለት ይፈልጋል? መዋሃድ። ምናልባት class ላይ ስናስተምር ማዋሃድን ለልጆች በተለያየ ምሳሌ እንሰጣለን። ወይ ቡና ወይ ሻይ አንድ ሰው አስቀድቶ ሶስትና አራት ማንኪያ ስኳር ቢጨምርበት ያስቀመጠው ስኳር የሻይ ዕቃችሁ ላይ ከስር ዘቅጦ ይታያል። ስለዚህ ነው ማንኪያ የሚሰጧችሁ አብራችሁ ሻዩን ከስኳሩ ጋር ምን እንድትሉት ነው። አሁን ብዙዎቻችሁ ጋር ልክ ስኳሩ ዘቅጦ እንደተቀመጠ ለደህንነት የሰማነው ብዙ ቃል እኮ በሰው ሕይወት ውስጥ ዘቅጦ ተቀምጦ ሳይጠቀሙበት ይቀራሉ። ለፈውስ ሳይጠቀሙ፣ ለጽድቅ ሳይጠቀሙ፣ ለደህንነት ሳይጠቀሙ ይቀራል። ስለዚህ ቃሉን ከሰማን በኋላ ልክ ሻዩ በስኳሩ እንደቀረበልህ ማንኪያውን ነው መጀመሪያ አንስተህ የምታዋህደው። ምንሰማውም ቃል በእምነት ከኛ ጋር ምን ይፈልጋል? መዋሃድ። በተዋሃደ ጊዜ ነው ለሕይወታችን የሚጠቅመን። እነዚህ ሰዎች ዛሬ አልጠቀማቸውም። የሕግ አስተማሪዎችን ሲያገኙ በእምነት የጀመሩትን ነገር እንዴት በስጋ ለመፈጸም እንደመጡ እንመለከታለን። ስለዚህ ነው በምንድን ነው የተቀበላችሁ? ከእምነት በሆነ ምንድን ነው አለ? መስማት። ስለዚህ ምን ይፈልጋል ማለት ነው? መስማት። ስለዚህ መደዳውን አሁን ኤፌሶንን እንዳነበብነው መደዳው ሲቀመጥልን የመጀመሪያው መስማት ነው። ከሰሙ በኋላ በክርስቶስ ኢየሱስ ማመን ነው። ካመኑ በኋላ ነው መንፈስ ቅዱስ ምን የተደረገው? የተሰጠው። ስለዚህ ላመነ ሁሉ መንፈስ ቅዱስ ምን ተደርጓል? ተሰጥቷል። አሜን። አሁን የእግዚአብሔር መንፈስ በእኛ ውስጥ active መሆን አለበት። የእግዚአብሔር መንፈስ ላመንን ሁሉ ምን ተደርጎናል? ተሰጥቶናል። ባለፈው highlight አንብቤላችኋለሁ። ሐዋርያት ሥራ 8 ላይ መንፈስ ቅዱስን እንዲቀበሉ እጁን ጭኖ ምን አረገላቸው? ጸለየላቸው ይላል። ከጸለየላቸው በኋላ መንፈስ ቅዱስን ምን አሉ ነው የሚለው? ተቀበሉ። መንፈስ ቅዱስን ለመቀበል እምነት ነው። አንዳንድ ጊዜ ባደግንባቸውም ቸርቾች ላይ ልምምዶች አሉ። መንፈስ ቅዱስን ለመቀበል አይደል? መንፈስ ቅዱስን ለመቀበል ምናልባት የሰው አእምሮ ነው ወይም ሃይማኖታዊ ስርዓት አድርገውት እንጂ የእግዚአብሔር የእውነት ቃል እንደዛ አይልም። መንፈስ ቅዱስን ለመቀበል 40 ቀን መጸለይ፣ 80 ቀን መጸለይ፣ 6 ወር መጸለይ፣ ከጸለያችሁ በኋላ ትቀበላላችሁ አልተባልንም። በእንደዚህ አይነት ተብሎ የጸሎት ሕግ አልወጣልንም። በክርስቶስ ኢየሱስ ባመንን ጊዜ ግን መንፈስ ቅዱስን ተቀብለናል። የሚገርማችሁ ስለ እግዚአብሔር መንፈስ ብሉይ ኪዳን ብያችኋለሁ። በብሉይ ኪዳን የእግዚአብሔር መንፈስ በሰዎች ውስጥ አይኖርም ነበር፣ ይወርድባቸዋል፣ ደግሞ ይሄዳል። አዲስ ኪዳን ግን ስትመለከቱ ጌታ ኢየሱስም አብ የገባልንን ተስፋ በተለይ 14፣ 16 እኔ ብሄድ ይሻላችኋል እያለ እርሱ እንደሄደ ሌላ አጽናኝ መንፈስ ቅዱስን ምን እንደሚልልን ከላከልን በኋላ ይሄ መንፈስ አለ ለዘላለም በእናንተ ውስጥ ስለሚኖር፣ ዛሬ ማንም ባይኖር ለዘላለም በእኛ ውስጥ የሚኖር የእግዚአብሔር መንፈስ አለ። እህቴ፣ የእግዚአብሔር መንፈስ አለ ለዘላለም በእኔ ውስጥ የሚኖር። ለዚህ ነው አብ ለብቻዬ አይተወኝም። የእግዚአብሔር መንፈስ በእኛ ውስጥ አለ። ኢየሱስ ጌታ ነው። ባለፈው ስነግራችሁ እንኳን ከብሉይ ኪዳን አንድ ሰው አይቼ ነበረ። በዚህ መንፈስ እየተቃጠላችሁ ቆዩ ተባብለን የሄድነው። ሰምሶንን ስትመለከቱት በመሳፍንት 14 ላይ በሰምሶን ላይ እኮ በኃይል ወረደ የተባለው ምንድን ነው? የእግዚአብሔር መንፈስ ይላል። እና ብሉይ ኪዳን ይወርዳል፣ ከዛ ይሄዳል። እንኳን የአዲስ ኪዳን ሰው ሆንን፣ አዲስ ኪዳን ይሄዳል አይልም። ኤፌሶን 4:30 ላይ ምን ይላል? ለቤዛ ቀን በዚህ መንፈስ ምን አላችሁ ነው የሚለው? ታተማችሁ። ታትመሃል። ይሄ የታተምንበት ነው። የታተምንበትን የሚያስለቅቅ ምንም ነገር የለም። አሜን። ለቤዛ ቀን አለ የታተማችሁበትን ቅዱሱን መንፈስ አታሳዝኑ። በዚህ መንፈስ ታትመናል። አንድ መደብር አንድ ሰው መጥቶ ለምሳሌ የመቶ ምናምን ሺህ ብር ሶፋ ቢገዛ፣ የያዘው ብር የተወሰነ ቢሆን፣ 50 ምናምን ሺውን ቀብድ ከፍሎ ቢሄድ፣ ከዛ ሰዓት ጀምሮ በዛ ዕቃ ላይ ምን የሚል ወረቀት ይጻፍበታል? ተሽጧል። በቃ ያ ንብረት ተገዝቷል፣ ተሽጧል የሚል ይቀመጥበታል። ማንም ገዢ ቢመጣ አይቶ ይሄዳል። ምን ያለ ነው? የተቀመጠበት ወረቀት። ከዛ ደግሞ አንተ ከዛ ቤት ስለ መግዛትህ የእቃውን legality ለማሳየት የሚሰጠን ማህተም አለ አደለ? ያ ማህተም እቃውን ስለ መግዛቴ ምን የሚያረገኝ ነው? የሚያረጋግጥልን። እግዚአብሔርም በደሙ በዋጋው እንደገዛን የእሱ እንደሆንን ለማረጋገጥ ለቤዛ ቀን በዚህ ቅዱሱ መንፈስ ምን አድርጎናል? አትሞናል። አሁን የዓለም መሆን አልችልም። አሁን የጥፋት መሆን አልችልም። ኦ የአጋንንት መሆን አልችልም። አሁን በቅዱሱ መንፈስ ታትሜያለሁ። ኢየሱስ ጌታ ነው። በዚህ ቅዱሱ መንፈስ ለዚህ ነው አለ ለቤዛ ቀን፣ ለቤዛ ቀን ምን ያላችሁበት ነው። መንፈስ ቅዱስ ክብርን አንተ ውሰድ፣ ክብርን አንተ ውሰድ። በአንተ ታትመናል። ያንተ መሆናችንን እርግጠኞች ነን። የማንም መሆን አንችልም። ለቤዛ ቀን የታተምንበት ብቻ አለ አታሳዝኑት። ይህን የታተማችሁበትን ቅዱስ መንፈስ feel ያደርጋል። እንዳታሳዝኑት። እንዳታሳዝኑት ከተባለ ሁልጊዜ ከማን ጋር ነው ማለት ነው? የሚያዝነው ከማን ጋ ስለሆነ እንዳታሳዝኑት ካለ እኔ ጋ ነው። እና ሁሌ እናስደስተዋለን፣ ሁሌ ያስደስተናል። ዛሬ ራሳችሁን እንድታስነሱ ነው የምፈልገው። በእውነት እዛ ከክትክታ ዛፍ በታች እንደተጋደመ እንደ ኤልያስ ተጋድማችሁ እንድታጉረመርሙ አይደለም። ይሄ ቅዱስ መንፈስ አንተ ውስጥ አለ። በኢየሱስ ስም ተነስ። የአንድ ኤልዛቤጥ ዛቻ የሚገርም ነው። 19ኛው ምዕራፍ 18ኛው ላይ እሳት ከሰማይ አውርዶ ያን ሁሉ የባኦል ነቢያት አሳርዶ ምን አይነት ሰው ነው እየተባለ የእስራኤል ሕዝብ ሲደነቅ፣ እሳት ከሰማይ ያወረደ፣ ይሄን ሁሉ የባኦል ነቢያት ያሳረደ ምን አይነት ነው ሲሉ ከኤልዛቤጥ አንድ የዛቻ ድምፅ መጣ። እንዳሳረድካቸው ሰምቻለሁ፣ ነገ ያንተን አንገት አለችው፣ እንደ አንዳቸው ባላደርግህ ይሄንንና ያንን ይጨምርብኝ ስትል የአንዲት ሴት የኤልዛቤጥን ዛቻ ሰምቶ ያን የሚያክል ሰው ምን አለ? ከአባቶቼ አልበልጥምና ግደለኝ ማለት ጀመረ። የት? ከአንድ ክትክታ ዛፍ በታች። ዛሬ የእግዚአብሔር ሕዝብ ቅዱሱን መንፈስ የተሸከመ አይደለም የአንድ ሰው የዛቻ ቃል፣ የትኛውም ቃል በኢየሱስ ስም ሊያወርድህ አይገባ። በዓለም ካለው ይልቅ በእኔና ባንተ ውስጥ ያለው እርሱ ይበልጣል፣ ይበልጣል። አሜን፣ ይበልጣል። ስሜት ልቀሰቅስ አይደለም፣ መንፈስን ግን አነሳሳለሁ። የተነገረንን መንፈስ አነሳሳለሁ። ይህን መንፈስ እቀሰቅሳለሁ። መንፈስን አታጥፉ፣ አታጥፉ ይሄን መንፈስ። ባለፈው ያ የሮሜ ጸሐፊ 12:11 ላይ በዚህ መንፈስ የምትቃጠሉ ሁኑ ይላል። ትርጉሙ ደግሞ በዚህ መንፈስ እየጋላችሁ አገልግሉ ነው የሚለው። አገልግሎት እንዳይደብረን ያደረገ፣ አገልግሎት እንዳይሰለቸን ያደረገ፣ በእውነት እየጋልን እንድንቀጥል ያደረገ ይሄ የእግዚአብሔር መንፈስ ነው። ታምናለህ? የእግዚአብሔር ሕዝብ ታምናለህ ሆይ? እግዚአብሔር ለነቢዩ ዘካርያስ እንዲህ አለው 4:6 ላይ በመንፈሴ እንጂ በኃይልና በብርታት። ህይወት በኃይልና በብርታት አይቻልም። በእውነት አይቻልም። በኃይል በብርታት አይቻልም። በእግዚአብሔር መንፈስ ግን ትችላለህ። የምንችልበትን መንፈስ ሰጠን። የምናደርግበትን መንፈስ ሰጠን። በእውነት እግዚአብሔር ይመስገን። ኢየሱስ ጌታ ነው። መንፈስ ቅዱስ ክብር ይገባዋል። መንፈስ ቅዱስ ክብር ይገባዋል። ያንን ነው ለዘካርያስ የተናገረው። ያውም ብሉይ ኪዳን ላይ ዞርባቤል ምን ሆነሃል? ትልቅ ተራራ እኮ ነው በዞርባቤል ፊት ያለው። እግዚአብሔር መንፈሱን ስለሚያውቅ በኃይልና በብርታት የምትችሉት አይደለም ተራራው፣ በጌታ መንፈስ ግን የሚቻል ነው። በብሉይ ኪዳን ኢሳይያስ 45 ምን አለ? ቀኝ እጁን ለያዝኩት ለቂሮስ አለ። አሁን ቂሮስ ምኑ ተይዟል? ከዛ ምን አለ? ቀኝ እጁን ለያዝኩት ለቂሮስ ተራራውን በፊቱ፣ ተራራው በቂሮስ ፊት ዝቅ ይላል። ምኑን ስለያዝኩት? ይኸውልህ ቂሮስ ስለሆነ አይደለም ተራራው ዝቅ የሚለው፣ የቂሮስን እጅ የያዘ ግን አለ። ያንን ተራራ ምን ማድረግ የሚችል? ተራራ ይኸውልህ እይታህን የሚገድብ ነው። እንዳትወጣ የሚያደርግ ነው። እንድትመለስ የሚያደርግ ነው። አልችልም እንድትል ነው። እግዚአብሔር ግን ቀኙ ሲይዝ ያ ተራራ ቀኝ እጁን ለያዝኩት ለቂሮስ ይሄን ተራራ በፊቱ ትክክል ይኸውልህ በመንፈስ ኃይል ከፍ ያለ የመሰለን ውስጣችን ካለው መንፈስ የተነሳ ትክክል ነው። እና እንደዛ እያለ ነበረ ኤልያስ የሚያለቅሰው። አልበልጥም፣ እኔ ከአባቶች አልበልጥም፣ ግደለኝ። እንዴት ትናንትና ከሰማይ እሳት ያወረደ ሰው እሳቲቱ መታ መስዋዕቱን ስትልስ የእኔ እግዚአብሔር ከባኦል ይበልጣል ብሎ፣ የሚገርማችሁ እኮ ነው። እስቲ አምላክ የሆነ እሳት ያውርድ ብሎ እስከዚህ ደረጃ እግዚአብሔርን ያመነበትን ጥግ ተመልከቱ። ምን ያክል በአምላኩ እንደተማመነ። ቅድሚያውን ሁሉ የሰጠው ለነሱ ነው። እስቲ ባኦል አምላክ ከሆነ ጥሩ እድል ሰጣቸው። የአምላኩን መስራት ኤልያስ እንዴት እንዳመነ ያየሁት። እነሱ ጠርተው ጠርተው ባኦል ሳይሰማ ሲቀር የእሱን አምላክነት ለማሳየት እንጨቱ ላይ ውሃ ድፉ ነው ያለው። ውሃ ተደፍቶ እኮ እንጨት እሳት አይያያዝም። ግን የእግዚአብሔርን ያመነው ጥግ፣ የእሱን አምላክ የተረዳው ጥግ ውሃ ፈሰሰና እንጨቱ አልነድም አይልም አለ። ድፉ። እነዚህ ሰዎች ዛሬ ጉድ ሊሆን ነው። እንጨቱን ሁሉ አበስብሶ እሳት ቢመጣ ሲያነደዋል እያሉ እንዲሳለቁ፣ ግን ገና ሲጠራ ይላል እሳት ከሰማይ ወርዳ መስዋዕቱን ላሰች። ወዲያው የኤልያስ አምላክ ብሎ ያስጨበጨበ ሰውዬ በአንዲት ሴት ቃል ይወርዳል። ዛሬ የእግዚአብሔር ሕዝብ በምን ወረድክ? በምን ወረድን? በምን? ይሄንን ነው የሚነግራቸው። ከዛ የሚገርማችሁ አልበልጥም ግደለኝ ሲል እግዚአብሔር ገደለው አይደለም የሚለው። ሰውየው የሚበረታበትን አሰበ። ከዛ ምን አደረገ ይላል፣ የሚበላውን መብል አመጣና ቀሰቀሰው። ምን በላለው? ተነስተ ብላ። አሁን ላሳያችሁ ነው። ተነስተ ብላ። ለምን? የምትሄድበት መንገዱ ሩቅ ስለሆነ ለመሄድ ምን ይፈልጋል? መብላት። ሰውየው ስላልገባው በላ በላ አረገና ተኛ ይላል። እንድትተኛ እኮ አይደለም ያበላውክ። ደገመ ቀሰቀሰውና ተነስተክ ብላ አለው። ለሁለተኛ በላ። ከዛ ግን ቃሉ ምንድን ነው የሚለው? እስከ እግዚአብሔር ኮሬብ ተራራ ድረስ ይልና ምን ይላል? በበላው የምግብ ኃይል ነው የሚለው። እሱ በበላው የምግብ ኃይል እስከ እግዚአብሔር እስከ ኮሬብ ተራራ ድረስ መሄድ ከቻለ በተሞላነው መንፈስ፣ ውስጣችን ባደረው መንፈስ ትሄዳለህ፣ እንሄዳለን። ኢየሱስ ስላመነ ኃይልን እስክትቀበሉ ከኢየሩሳሌም አትውጡ አለ። ከሰጣቸው በኋላ ግን እስከ ምድር ዳርቻ። ይሄ መንፈስ እስኬትም ያስኬዳል። ጠበበኝ አይባልም፣ አነሰኝ አይባልም፣ ትልቅ ነው አይባልም፣ ትንሽ ነው አይባልም። መሄድ ትችላለህ። ዛሬ ውስጣችሁ ያለውን መንፈስ ነው መቀስቀስ የምፈልገው። እኔም ውስጥ ያለውን እሱ በበላው የምግብ ኃይል ከሄደ የተሰጠን መንፈስ ቅዱስ ለምንድን ነው? እሑድ እሑድ church ስንመጣ የሆነ ልንዘምርበት ነው እንዴ? የሆነ የሆነ ቀን ትዝ ሊለን ነው እንዴ? አይደለም። እስኪ ሕዝቅኤል 36ን፣ ሕዝቅኤል 36 ቁጥር 26፣ ማድረግ የማይችለውን አለ ድንጋዩን ልብ ከእናንተ አወጣለሁ፣ አዲስን የስጋ ልብ እሰጣችኋለሁ። መንፈስ ቅዱስ ለመኖር ለማደር የሚፈልገው አዲሱን የስጋ ልብ ነው። በድንጋዩ ልብ ውስጥ አይኖርም። እግዚአብሔር አስቀደመ፣ ከእናንተ ያንን ድንጋይ የሆነ ልብ አወጣለሁ፣ አዲስን የስጋ ልብ እሰጣችኋለሁ። ከዛ ቀጥሎ ምን ይላል? መንፈሴንም በእናንተ ውስጥ ወይም በውስጣችሁ፣ መንፈሴን በምናችሁ? መንፈሴን በውስጣችሁ አኖራለሁ። ከዛስ በትእዛዜ አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ። አሁን በውስጣችሁ ያኖርኩት መንፈስ እናንተ በትእዛዜ እንድትሄዱ ማድረግ የሚችል ነው። አሁን ጌታ ሆይ እንደ ቃል መሆን አልችልም አይባልም። በትእዛዜ መሄድ እንድትችሉ ፍርዴንም መጠበቅ እንድትችሉ ምን ብያለሁ? መንፈሴን በእናንተ ውስጥ አኑሬያለሁ። እኔ ድሮም እናንተ ማድረግ ትችላላችሁ ብዬ አይደለም፣ መሆን ትችላላችሁ ብዬ አይደለም። ግን በትምህርቴም በትእዛዜም እንድትሄዱ ፍርዴንም እንድትጠብቁ የሚያደርግ መንፈሴን በውስጣችሁ። ሁሌ ለማርያም አስጨበጭባለሁ። ሁሌም እንደውም ልማዴ እኔ ሁሉ ጥቅስ ሳይሆን አይቀርም። በዚህ ድንቅ ናት ማርያም። ማርያም እጮኛ አላት እንጂ ድንግል ናት። እና ድንግል ለሆነች ሴት ያኔ ዘፍጥረት 3 የተገባላት የተስፋ ቃል እሷ አታውቅም። ስለዚህ ብያችኋለሁ፣ እንደ ማንኛውም ሰው የምታገባበትን ቀን እየጠበቀች ከእጮኛዋ ጋር ናት። መልአኩ ገብርኤል ግን ወደ እሷ ተልኮ ሲመጣ እንደምትጸንስ የምትወልደው ቅዱስ የእግዚአብሔር ልጅ እንደሚባል ለማርያም ሲነግራት፣ ይሄ የኛ አእምሮ ስለሆነ የሰው አእምሮ ይሄን እውነት መቀበል አይችልም እና የማርያም አእምሮ መቀበል አልቻለም። ወዲያው የመለሰችው መልስ ምንድን ነው? እኔ እኮ ወንድ አላውቅም፣ ይህ እንዴት ይሆናል? ወንድ አላውቅም፣ እንዴት ነው አሁን የምትለኝ ነገር የሚሆነው? መልአኩ እንዲህ አላት፣ እንዴት እንደሚሆን አሁን የሚሆነው በአንቺ ወንድ ማወቅና አለማወቅ ስለሚሆን አይደለም የምነግርሽ። የምነግርሽ አንድ ነገር ነው። አንቺ በእግዚአብሔር ፊት ሞገስ አግኝተሻል። አንድ ነገር ግን ነግርሻለሁ። አንቺ ራሱ መሆን እንደማይችል መስክረሻል። ግን የሚሆንበት አንድ መንገድ አለ። ይሄም ማለት የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ ይጸልልልሻል። ይሄ ይጸልልልሻል የግሪክ ቃል ነው። በትርጉሙ ይጸልልልሻል ማለት ይከድንሻል፣ ይሸፍንሻል፣ ይከድንሻል፣ እንደ ጥላ ይጋርድሻል ነው። አንቺን ጋርዶ፣ አንቺን ሸፍኖ በዚህ በመንፈስ ቅዱስ ኃይል። ለዚህ ነው ማቴዎስ ምዕራፍ 1 ላይ ሄዶ ማርያምም ከመንፈስ ቅዱስ ጸንሳ፣ ከመንፈስ ቅዱስ፣ ከወንድ ያይደለ፣ ወዲያው የእግዚአብሔር መንፈስ ይመጣል አላት። ይሄ መንፈስ እኮ ነው ዛሬም በእኛ ውስጥ ያደረው፣ ሌላ እኮ መንፈስ አይደለም። ይሄው መንፈስ ድንግልን እንድትጸንስ ያደረገ፣ ድንግልን እንድትጸንስ ያደረገ ይሄው መንፈስ ቅዱስ። እሷ እንደኛ ዝም ያለች ይመስላችኋል? ሁሌ ያስጨበጭብላታል ያልኩት ለዚህ ነው። እንደኛ ዝም አላለችም። እንዲህ ብላ መናገር ጀመረች። ብርቱ የሆነ እርሱ፣ የኔ ችሎታ የሌለበት፣ የኔ ስራ የሌለበት፣ የኔ ድምር የሌለበት፣ የኔ መዋጮ የሌለበት፣ የኔ ጸሎት የሌለበት፣ እኔ ማቀው ብቻ እጮኛ እንዳለኝ ነው፣ የሆነ ቀን እንደማገባ ነው። ግን መንፈስ ቅዱስ ሲመጣ የጌታ መንፈስ በአንቺ ላይ ይመጣል፣ ይጸልልልሻል። ያን ጊዜ ብሎ ሲናገረኝ አንድ ነገር ነው ያልኩት። ምን አልኩ አለች? የጌታዬ ባሪያ፣ እኔ የጌታ ባሪያ ነኝ ያለችው። የጌታዬ ባሪያ እንደ አፍ ቃል ይሁንልኝ። የኔ ጥረት ከሌለበት፣ የኔ ትግል ከሌለበት፣ የኔ ችሎታ ከሌለበት እንደ አፍህ ቃል ይሁንብኝ፣ ይሁንልኝ። ከዛ ሆነ። ማርያም እንዲህ አለች፣ ብርቱ የሆነ እርሱ። ቀነሰች ራሷን፣ አወጣች ራሷን። ብርቱ የሆነ እርሱ አለች፣ በእኔ ታላቅ ነገርን አድርጓልና። ከዛ ምንድን ነው? ትውልድ ሁሉ ብፅዕት ይለኛል። ብፅዕት የተመሰገነ ማለት ነው። ይኸው ትውልድ ሁሉ ብፅዕት ይለኛል። ለምንድን ነው ትውልድ ሁሉ ብፅዕት የሚለኝ? ብርቱ የሆነው እርሱ በእኔ ታላቅ ነገር አድርጓልና። ይሄ መንፈስ ባንተ ውስጥ፣ ይሄ መንፈስ ባንቺ ውስጥ፣ ይሄ መንፈስ ባንቺ ውስጥ ታላቅ ነገርን ማድረግ ይችላል። እስቲ በእኔ ውስጥ በሉ፣ ታላቅ ነገርን ማድረግ የሚችል መንፈስ በእኔ ውስጥ አለ። አጨብጭቧ። አሜን። በማን ውስጥ አለ? በማን ውስጥ አለ? በማን ውስጥ አለ? ነብዩ ውስጥ አይደለም። እሱም የተካፈለ ነው። እኔም የተካፈልኩ ነኝ። አንተም የተካፈልክ ነህ። በማመን ተካፍለናል። ያልተቀበለ ማንም የለም። ለዚህ ነው ቆሮንቶስ ላይ ያልተቀበለ ማንም የለም። ታዲያ እንዳልተቀበለ እንዴት ትሆናለህ አለ። ላረጋግጥ እንደገና። አዲስ ኪዳን ደግሞ ማረጋገጫ አንደኛ ቆሮንቶስ 3:16ን 17ን ተመልከቱት። አንደኛ ቆሮንቶስ ላይ ይናገራል። እዛ ላይ ሲናገር ጳውሎስ በጣም ስለ ቆሮንቶስ ሰዎች ደንቆት ነው። ሊያረጋግጥላቸው የፈለገው ነገር ነበረ። ምንድን ነው ያላቸው? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ጥያቄ ምልክት። ዛሬም እኔ እናንተን ልጠይቃችሁ፣ የእግዚአብሔር መንፈስ እንደሚኖርብን አናውቅም? አናውቅም? አናውቅም ወይ? ካልሆነ በጌታ ኢየሱስ አምናችሁ ከሆነ እንጸልይ። በአምነው መንፈስ ቅዱስን already ምን አድርገዋል? እና ቅድም በእኔ ውስጥ አለ በሉ ስል እኮ አብራችሁ አለ አላችሁ። አሁን ደግሞ ወዴት ሄደ? ለዘላለም ቢኖር እንደሚኖራል በእኛ ውስጥ አስቀመጠው። ብሉይ ኪዳን ላይ አይታችሁ ከሆነ ዳዊት ከኦሪዮን ሚስት ጋር፣ ከቤርሳቤ ጋር በኃጢአት ወደቀ። ከኦሪዮን ሚስት ጋር በኃጢአት ወደቀና እንዲህ ብሎ ጸለየ፣ ቅዱሱን መንፈስህን ከኔ አትውሰድ አለ። ምክንያቱም መንፈስ ቅዱስ ምን ያደርግ ነበር ማለት ነው? ይሄድ ነበር። አሁን ግን እኛን አታሳዝኑት፣ በእናንተ ውስጥ ለዘላለም ይኖራል ያለ። አሜን። ስለዚህ ነው የምን አለ? የመንፈስ ቅዱስ የእግዚአብሔር ቤተ መቅደስ ቀጠለና የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? እና ዛሬ ለመንፈስ ቅዱስ የሆነ meaning ይኑረን፣ ትርጉም። ዝም ብሎ የሆነ ብርጭቆ ውስጥ እንደተቀመጠ ውሃ አታድርጉ። ትርጉም አለው። እኛ ውስጥ ሲያስቀምጠው ትርጉም አለው። ግን መንፈስ ቅዱስ በእኛ ውስጥ ያለው ትርጉም ዮሐንስ 14ን ያዙ፣ ዮሐንስ 16ን ያዙ። እናንተ ቤት አንብቡ። ዮሐንስ 14፣ ዮሐንስ 16፣ ቲቶ 3ን ከ3 እስከ 6 ነው። አሁን ዮሐንስ ወንጌል 14ም ዮሐንስ ወንጌል 16ም ጌታ ኢየሱስ የተናገረው ስለዚህ መንፈስ ቅዱስ ተስፋ ሲሄድ እንደሚልክልን መጽሐፉ ሲናገር ጌታ ኢየሱስ ይላል ገና አላረገም ነበርና መንፈስ ቅዱስ አልወረደም ነበር። ሲሄድ ግን ተሰብስበው ደቀ መዛሙርቱ ምን እያረጉት ነበር? እያዩት። ድንገት ደመና መጥታ ከዓይናቸው ምን አረገችው? ሰወረችው። ኢየሱስ ሲሄድ ግን ይላቸው የነበረ ነገሮች ነበሩ። አንደኛው ምንድን ነው ያላቸው? መንፈስ ቅዱስን እልክላችኋለሁ። ምኑን? አጽናኙን መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ምንድን ነው ማለት ነው? አጽናኝ ነው። ብርቱ የሆነ እርሱ በእኔ ታላቅ ነገር እንዳለችው በእኛም ውስጥ ትልቅ መጽናናትን የሚያደርገው ማን ነው? መንፈስ ቅዱስ ነው። አጽናኝ ነው መንፈስ ቅዱስ። ከዛ ቀጠለና ምን አለ? ይሄ መንፈስ ቅዱስ አለ ወደ እውነት ሁሉ ይመራችኋል። አሁን run የሚያደርገን አለ። በጨለማ በድንግዝግዝ እንደሚሄድ አይደለንም። የሚመራን አለ። ዳዊት እንኳን ብሉይ ኪዳን መዝሙር 23 ላይ እግዚአብሔር ምኔ ነው ነው ያለው? መሪዬ ነው ማለት አይደል? እግዚአብሔር ምኔ ነው? ስለዚህ ምንድን ነው? እግዚአብሔር እረኛዬ ነው። ስለዚህ የሚያሳጣኝ ምድሪቱ ታብቅልም አታብቅልም፣ አየሩ ይልቀቅም አይልቀቅም፣ እሱ ግን እረኛዬ ስለሆነ እግዚአብሔር እረኛዬ ነው የሚያሳጣኝ። ከዛስ በለመለመ መስክ ያሳድረኛል፣ በረፍት ውሃ ዘንድ ይመራኛል። ነፍሴን ስለ ስሙ ሲል በጽድቅ መንገድ መራት። ገበታን በፊቴ አዘጋጀ፣ ራሴን በጠላቶቼ ፊት በዘይት ቀባ። በትር ምርኩዝ እነርሱ ያጽናኑኛል። እኔ በእግዚአብሔር ቤት ለዘላለም። ይሄን ሁሉ ምን ስላለው? እረኛ ስላለው። ይሄን ሁሉ ከዘመረ ኢየሱስ ምን አለ? ወደ እውነት ሁሉ። ይኸው መንፈስ ቅዱስ መሪ ነው። አንድ መኪና ሹፌሩ ገብቶ መኪናውን ካስነሳ ሰዓት ጀምሮ ያ መኪና ቁጥጥሩ በማን እጅ ነው? በሹፌሩ። እንዲህ ሄዳለሁ እንዲህ ሄዳለሁ አይልም። ገደል ነው ዳገት ነው አይልም። ገደልም ከከተተ ዳገትም ላይ ካወጣው በማን እጅ ነው? መሪው ነው የሚጠየቀው። ዛሬም የሚመራን መንፈስ ቅዱስ ነው። ወደ እውነት ሁሉ ይመራችኋል። ከዛ ኢየሱስ ምን እንዳለ ታውቃላችሁ? አሁን ባልኳችሁ ክፍሎች ውስጥ እኔ አለ የምነግራችሁ እጅግ በጣም ብዙ ነገር አለ አለ፣ ግን ልትሸከሙት አትችሉም አለ። አሁን አንድ ነገር ተረዱ። በጣም ብዙ ነው የምነግራችሁ፣ ግን የመሸከም አቅም የላችሁም። ግን አለ እንደሄድኩኝ ይሄንን መንፈስ ስልክላችሁ እርሱ ሁሉን፣ ምክንያቱም እሱ አለ ማለት መሸከም ትችላለህ። እኔ የማልችለውን የምችለው በጌታ መንፈስ፣ አንተ የማትችለውን የሚችል የእግዚአብሔር መንፈስ። ነበረኝ ብዙ ምነግራችሁ አለ፣ ግን ልትሸከሙ አትችሉም። ግን አይቀርባችሁም። አጓጉቼ አይቀርም አለ። ይመጣል መንፈስ ቅዱስ። እሱ በመጣ ጊዜ ግን አለ ይነግራችኋል። መሸከም አትችሉም አይላችሁም። ለምን? እርሱ በማ ስለሚኖር፣ በእናንተ ስለሚኖር መሸከም ትችላለህ። አሜን፣ ሃሌሉያ። ሌላው ሮሜ 8ን ነው የምሰጣችሁ። ሮሜ 8ን እናንተ ከ4 ጀምሮ አንብቡ እስከ 26። እዛ አሁን ሮሜ 8 ውስጥ ሁለት ቃል ብቻ ላውጣ። ሮሜ 8 ውስጥ ሮሜ 8 ውስጥ ሲናገር እንደዚህ ይላል፣ ጌታ ኢየሱስ ክርስቶስን ከሙታን ያስነሳ ያ የትንሣኤው መንፈስ በእናንተ ቢኖር ለሚሞት ሰውነታችሁ ሕይወትን ምን ይለዋል አለ። ስለዚህ ይሄ መንፈስ ማለት ኢየሱስንም ከሙታን ምን ያደረገ ነው? እግዚአብሔር ምን አይነት ጉድ ነው እኛ ውስጥ ያደረገው! አሜን። ሰው ብርቱ ነው። እኔ ደካማ ነኝ አልችልም አትበል። የምንችልበትን መንፈስ እግዚአብሔር በእኛ ውስጥ አስቀምጧል። ተመልከቱት። ይህንን ያለው እርሱን ከሙታን ያስነሳ ያ መንፈስ ሰማይ ይሰራል አይደለም ያለን። አሁን ለሚሞተው ሰውነት ምንን ይሰጣል አለ? ሕይወትን። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም አይደለም። እዛው ሮሜ 8 ስትመለሱ ደግሞ 16 ላይ የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። በቃ አሁን የእግዚአብሔር ልጆች መለያ አላቸው። ማንጥስዬ ቅደምልኝ፣ ማንጥስዬ ተከተለኝ የለም። እንትና ቅደም ከፊቴ፣ እንትና ቅደሚ ከፊቴ የለም። ምክንያቱም ምንድን ነው አለ የእግዚአብሔር ልጆች፣ መጀመሪያ ይሄን አስምሩት። ልጆች ከሆነን የእግዚአብሔር ልጆች በእውቀታቸው ይመራሉ፣ በገንዘባቸው ይመራሉ፣ ኃይል ባላቸው ሰዎች ይመራሉ፣ ስልጣን ባላቸው ይመራሉ፣ በመላእክት ይመራሉ አልተባልንም። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። የእግዚአብሔር ልጆች መሆናችንን ደግሞ አለ ይሄው መንፈስ ለመንፈሳችን ይመሰክራል። ቁጭ ይልና አንተ ውስጥ ሆኖ አንዳንዴ ግራ ገብቶ እኔ አሁን ልጅ ነኝ ምንድን ነኝ ስትል ውስጥ ያለው መንፈስ ቅዱስ confirm ያደርግሃል። አንተ የሕያው እግዚአብሔር ልጅ ነህ ይልሃል። የእግዚአብሔር ልጆች መሆናችን አለ መንፈሱ ራሱ ለመንፈሳችን ይመሰክራል። ከዛ ይቀጥልና አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበልን። ወደ ቁጥር 26 ደግሞ ስትሄዱ እንዴት እንደምንጸልይ አናውቅም ይላል። እንዴት እንደምንጸልይ አናውቅም፣ መንፈስ ግን ድካማችንን ያግዛል። አንተ ተጠቅመህ ታውቃለህ? በዚህ አጋዥ ተጠቅመን እናውቃለን? በዚህ አጋዥ ተጠቅመናል ወይ? መንፈስ ቅዱስ አጋዥ ነው። መንፈስ ቅዱስ አጋዥ ነው፣ የሚረዳ ነው። ያኔ በጎናቸው በነ ጳውሎስ ጎን እየቆመ እንደሚያበረታ ዛሬ በጎንህ አይደለም በውስጥ ቆሞ ያበረታሃል። ድካማችንን ያግዛል። እንዴት እንደምንጸልይ አናቅም። Order የለውም፣ ትምህርት የለውም፣ ስልጠና የለውም። ግን እንዴት እንደምንጸልይ የማናውቀውን በእኛ ውስጥ ይሆንና በማይታወቅ መቃተት አለ ስለ ቅዱሳን ይማልዳል። እድል ብሰጠው እኮ ይቃትታል። ድካምን ያግዛል። ድካማችንን ያግዛል። እንዴት እንደምንጸልይ የማናውቀውን የሚያግዝ መንፈስ ነው። ሳምንት እንቀጥላለን።